ሰው ነው የሚመስለው። ምክንያቱም ሰው ኢሜጁ ማለት አካሉ ማለት ነው። አካሉ ማለት ነው። ድንገት እግዚአብሔር አካሉ ከአፈር አይደለም ወይንም ስጋ አይደለም፣ ይሄ የታወቀ ነው። ነገር ግን ኢሜጁ ሰውን ነው የሚመስለው። Okay፣ እንዲህ ብዬ ልናገር። Image መልአክም image አላቸው፣ ሰውን ነው የሚመስለው። ምንም አትጠራጠሩ፣ ሰውን ነው የሚመስለው። በሌሊት ያየሁት ገብርኤል፣ ያየሁት ሰው ገብርኤል ምንድን ነው አለ? ሰው ነው የሚመስለው። ዳንኤል ሲያየው ሰው ነው። ኢያሱም ሲያየው ሚካኤልን ምንድን ነው ያየው? ከኛ ወገን ነው ወይስ ከጠላቶቻችን? ሰው ነው። አይ ዘሌ ምድር ስለተገለጡ ነው። አይደለም፣ አይደለም። ሰማይም ብትሄዱ አካላቸው መንፈስ ሆኖ image ኣቸው ሰው ነው። ብዙዎቻችሁ ሰው ብቻ የእግዚአብሔር መልክ ነው የሚመስላችሁ። አይደለም። ኪሩቤልም የእግዚአብሔር መልክ ናቸው። መልአክም የእግዚአብሔር መልክ ናቸው። ሰውም የእግዚአብሔር መልክ ነው። ይህንን እውቀት ብዙዎች ጋር ስለማታገኙት፣ ቴዎሎጂ ትምህርት ቤትም ውስጥ ስለማታገኙት እኔ ጋር ብቻ ተማሩ። እንዴት ትሉኝ ይሆናል ዘሌ፣ እንዴ እንዴት እንዴ? ቴዎሎጂ ትምህርት ቤት እኮ የምትማረው የሆነ ሰውዬ ጌታ ገልጦለት ያስተማረው ነው። እኔ አይገልጥልኝ? ለእነሱ ያልተገለጠ ለእኔ አይገለጥም? ይገለጣል። Detail ኡን እሷ ታስተምራችኋለች። ለምሳሌ ኪሩቤል መልአክ አይደለም። እስከ ዛሬ ድረስ ስትማሩ እንዲህ ብላችሁ ተምራችኋል፣ እርግጠኛ ነኝ። ሰይጣን የመላእክት አለቃ ነበረ አይደለ? የአምልኮ ቡድን መሪ። ከዛ ከሰማይ ምን አለ? ተጣለ። የምን አለቃ? የመላእክት አለቃ ነበር። ምን ላይ ይላል? ምን ላይ ይላል? እርዱኝ እረዳችኋለሁ የሚለውን ጥቅስ ካወጣ እኔም ይሄን አወጣልሃለሁ። አታወጣም አይደል? ሰይጣን የመላእክት አለቃ ነበር የሚል አንድ ቦታ መጽሐፍ ቅዱስ ላይ አንድ ቦታ ሰይጣንም መልአክ ነበር የሚልም የለም። እሺ እንዲህ ብዬ ልንገራችሁ። በዙፋኑ ዙሪያ አራት እንስሶች ነበሩ። አራቱ እንስሶች መልአክ ናቸው? ሚስማማ ከኔ ጋር? አራቱ እንስሶች መልአክ ናቸው? መልአክ አይደለም፣ አይደለም? Praise God። በቃ እናንተ አትስቱም ማለት። ኪሩቤል ይባላሉ አራቱ እንስሶች። ሕዝቅኤል 1 ላይ ስታገኟቸው ምን ይላል? ሕዝቅኤል 1 ምዕራፍ 1 ላይ ከቁጥር 5 ጀምሮ ኪሩቤሎችም ነው እንስሶችም ባለ ስንት? ባለ አራት ፊት አንበሳ፣ ንስር፣ ጥጃ፣ ሰው የሚመስሉ ባለ አራት ፊት እንስሶች ይላል። እንስሶች ራእይ ላይ ካለው እንስሶች ጋር ስንት ናቸው? አንድ ናቸው። አንበሳ፣ ጥጃ፣ ንስር፣ ሰው። አራቱ እንስሶችና ሕዝቅኤል 1 ላይ ያሉ እንስሶች ስንት ናቸው? Okay፣ ሕዝቅኤል ምዕራፍ 10 ቁጥር 20 ምን ይላል? በኮቦር ወንዝ ያየኋቸው እንስሶች ኪሩቤል ነበሩ። እንስሳ ምንድን ነው? ኪሩቤል ነው። ሌላኛ ስማቸው ምንድን ነው ማለት ነው? ኪሩቤል። ኪሩቤሎች ነበሩ። እንግዲህ የተስማማነውን ነገር አትርሱ። እነኛ እንስሶች መልአክ አይደሉም፣ ኪሩቤል ነበሩ። እሺ፣ ሕዝቅኤል 28፣ ሕዝቅኤል 28 ላይ ምን አለ? አንተም ልትጋርድ የተቀባ ኪሩብ ነበር፣ በመንገድ በደል ምን እስኪገኝብህ፣ በደል በተገኘብህ ጊዜ ከሰማይ ምን አልክ? ተጣልክ። ማ? ኪሩቤል። ሰይጣን ማን ነው? ኪሩቤል ነው እንጂ ምን አይደለም፣ መልአክ አይደለም። So ያ ምን ተብሎ ተጠራ? አጥቢያ ኮከብ። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅ? ስንተኛ ስም? እንስሳ፣ ኪሩቤል፣ አጥቢያ ኮከብ፣ ሶስት ማለት ነው። Okay። ከእሳት ድንጋዮች መሃል ምን አልኩ? አጠፋ። አጥቢያ ኮከቦች መልአክ አይደለም፣ የእሳት ድንጋዮች ናቸው። በምን አወቅ ዘላለም? ተመልከቱ፣ ስለ ፍጥረት ሲያወራ መዝሙር 104 መላእክቱን መንፈስ የሚያደርግ ማንን? ቀጥሎ ያለው ቃል አገልጋዮቹን የእሳት ነበልባል። ማን? ወንጌላዊ እንትና የእሳት ነበልባል የሚያደርገው አይደለም። አገልጋዮቹን የሚለው ኪሩቤሎቹ። ኪሩቤል ማለት ማንን ነው የሚያገለግሉት? መቅደስ ውስጥ እግዚአብሔር። በኪሩቤል ላይ ተቀምጦ ምን ይላል? ይበራል። ኪሩቤሎችም መቅደሱን ሞልተው ቅዱስ ቅዱስ እያሉ ይጮሁ ነበረ። ሌላኛው ስማቸው ማን ነው? ሱራፌል። ስንት ስም ነው ያላቸው? አምስት። እንስሳ፣ ኪሩቤል፣ አጥቢያ ኮከብ፣ የእሳት ድንጋይ፣ ሱራፌል። ከነኚህ ስሞች ውስጥ መልአክ የሚል ስም ያለ ሰው አለ? መልአክ የሚል አለ? ዝርያ ነው ጎበዝ። መልአክ አልነበረም ሳጥናኤል፣ ኪሩቤል ነው። ይህንን ትምህርት የእውነቴን ነው የምነግርህ፣ የትም ሄደህ አታገኘውም። ተገልጦልኝ ነው። የእውነቴን ነው የምነግራችሁ። ማለት አሁን ስናገር እንዴ ዘቤ እንዲህ ነው ምናምን ኪሩቤል መልአክ ነው እያለ ነው ሰው የሚያምነው። ግን ተገልጦልኝ ነው፣ በቃ ገብቶኛል። ራሴን ላሞግስልህ አይደለም። የምትፈልገው ምንድን ነው? ዘላለም እመን። በዚህም ዘመን እግዚአብሔር ሰዎችን ያስነሳል። ለምንድን ነው የኋላም ብቻ የምንታመነው? የሚበልጠው ዘመን ከፊታችን እንጂ ከኋላችን አይደለም ያለው። እስኪ አንድ ሰው የሚበልጠው ዘመን ይበለኝ፣ ከፊቴ እንጂ ከኋላ አይደለም ያለው። ለምንድን ነው የኋላ ዘመን ላይ base አድርጋችሁ ይሄ እንትን ነው ይሄ እንትን ነው ለምን ይባላል? Why? የ church ውበትና የትንሣኤ ጉልበት ምን ውስጥ ነው ያለው? Future ላይ ነው አይደለም? ሙሽራ በምትሆንበት ቀን የመጨረሻው ትውልድ እኮ ነው የዘመናት የትውልዶችን የድል መጠቅለያ የሚያመጣው የትንሣኤ አካል የሚሆነው። ስለዚህ ወደኋላ ለማመን ሰው ይቀለዋል። እናንተ ብቻ እኮ አይደላችሁም፣ ፈሪሳውያንም ያው ናቸው። ተመልከቷቸው። የሰው ልጅ ማን ይሉታል? ቀላል ጥያቄ ነው። የሰው ልጅ ማን ነው ብሎ ሲጠይቃቸው የመጀመሪያው መልስ በጣም ያስቀኛል። መጥምቁ ዮሐንስ ነው። መጥምቁ ዮሐንስ እያለ ኢየሱስ ነበር አይደል እንዴ? ለምንድን ነው መጥምቁ ዮሐንስ ነው ማለት የፈለጉት? አዲስ ሰው መጣ ማለት አይፈልጉም። ይገባችኋል? ምነው ሁሌ ባለፈ ነገር ላይ ነው base ማድረግ የሚወደው ሰው። የሚተማመነው future ኡ ላይ ሳይሆን past ላይ። Past አይሳሳትማ። አጤ ቴዎድሮስ ጥይት ጠጥተው ሞቱ። ቀይረው እስኪ። አትቀይረው። Future ኡን ግን ትቀይረዋል። ይገባል ምለው ሰው አይሳሳትም past ለማውራት፣ future ለማውራት ግን ድፍረት ያጣል። ትንቢት ስለማያምን፣ ቃል ስለማያምን፣ የነገር መገለጫ ቃል እንደሆነ ቢያምን ኖሮ ከቃሉ በኋላ ነበረ አካላዊ ድርጊት የሚመጣው ይል ነበር። አሁን ግን ሰው ያልገባው ነገር የሚያምነው ያለፈን ታሪክ ነው። በሌላ አማርኛ ድርጊት አካል የያዘን ነገር ነው ሰው ልክ የሚለው። ወንበር የሚለው ቅርጽ የያዘ ነው። አንተ ጭንቅላት ውስጥ ያለው ወንበር ወንበር አይለውም በስዕል ብታሳየው። ይገባችኋል? ማለት visionary ለምንድን ነው ማናምነው? ለምንድን ነው ከባለ ራዕይ ጋር ተማምነን ማንራመደው? Problem ኣችን ባለፈ ነገር ላይ base ስለምናደርግ። ያሉትን ስሙ። አይ ኤልያስ ነው፣ አይ ኤርሚያስ ነው። ይታያችኋል። ኤልያስስ እሺ ይመጣል ተብሏል። ኤርሚያስ ይመጣል ተብሏል።
ሰው ግን ሁሌም የኋላን ስለሚወድ ኤርሚያስ ነው። ምን ነው ኢየሱስ ነው ቢሉት ያውቁታል እንዴ? በቃ ኢየሱስ ነው። ክርስቶስም ከሆነ ይመጣል የተባለው ክርስቶስ እሱ ነው። እናንተ ግን ማን ነው ትላላችሁ አላቸው። ኢየሱስ ጌታ ነው። So what is image? ውጨኛው ቅርጽ። መልአክ ሰው ነው የሚመስለው። ኪሩቤል አንደኛው ፊታቸው ምንድን ነው የሚመስለው? ሰው ነው የሚመስለው። እግዚአብሔር ምንድን ነው የሚመስለው? ሰው ነው የሚመስለው። ሂድና ሕዝቅኤል 1 ላይ ተመልከተው ቁጥር 26 የሰው ልጅ የሚመስል በዙፋኑ ላይ ተቀምጦ ነበር። መልኩን express ያደረገው የሰው ልጅ። አንዳንዶች የገባቸው መሰላቸውና እግዚአብሔር መልክ የለውም፣ አቅጣጫ የለውም፣ ወዴት ዞሮ ተቀመጠ ልትለኝ ነው አሉ። No, ወዲህም ይዙር ወዲህ አያገባኝም። ማውቀው ግን God is a person። እግዚአብሔር person መሆኑን ካላመንክ በፍጹም አትመስለውም፣ ሊመስልም አይችልም። Person ማመን ስትችል ነው ሁሉን ፈጠረ ለማለት መብት የሚኖርህ። እኛ ሶስተኛ ዓለም ኖረን Big Bang theory እናውቃለን። Atom the resource of every power። አተም በማንኛውም situation ለምሳሌ አንድ አተምን ማለት ነው ላብራቶሪ ውስጥ ይዘው ሲያጠኗት እዚህም ጋና እዚህም ጋና በአንድ ጊዜ ሁለቱም ጋር ምን ትላለች? ትገኛለች። እስኪ ሳይንቲስት ካለ እዚህ ውስጥ ከኔ ውጪ ማለት ነው። ክብር ለኢየሱስ፣ ክብር ለኢየሱስ ይሁን። So do you see that? እግዚአብሔር person በአፉ ቃል በእቅዱ በዓላማው ምን አለ ሰራው። God is a person። እይ ሰውን ዛሬ ሰው ነው person፣ ግን ሰው ነው እዚህ ፕላኔት ላይ ያለን ነገር ሁሉ ምን ያለው ያመጣው ከስድስቱ ቀን ፍጥረት ውጭ ያለውን ያመጣው ማለት ነው ሰው ነው። ግን ሰው ምንድን ነው? Person ነው። በምኑ ቀየራቸው? ከውስጡ ምን በሚል በሚወጣ እንጂ ቁጭ ብሎ አላገኘውም። ስለዚህ እግዚአብሔር person ነው፣ image አለው። ግን እግዚአብሔር ምንድን ነው ብትለኝ ሰው ኢሜጁ ወይንም አካሉ ከአፈር ተሰርቶ ይሆናል። እግዚአብሔር ግን ብርሃን ነው። ምን አይነት አካል ነው ያለው? እኔ ማውቀው ነገር የለም። እግዚአብሔር አካሉ ምን አይነት እንደሆነ አናውቅም። መጽሐፍ ብርሃንን እንደ ልብስ ምን አልክ ለበስ ይላል። ስለዚህ አካላችን ልብሳችን ነው ስለሚባል ይሄ መገለጫ ልብሳችን ነው ስለሚባል አካል እግዚአብሔር ብርሃን ነው። ማንም ሊቀርበው በማይችል ብርሃን ውስጥ ምን ይላል ይኖራል። አንድ ጊዜ በራእይ ምን እንዳየው ልንገራችሁ። ራእይ አየሁ የዛሬ 15 ዓመት አካባቢ ማለት ነው። እነኚህ ትምህርቶች ያኔ ነው የማውቃቸው የተማርኩትም የእግዚአብሔር ያስጠናኝም። So ምን አየው መሰላችሁ? ሰማይና ምድር ፍጥረት እንደዚህ ብዬ ልናገር፣ ሶስቱ ሰማይ ማለት ነው። ይሄ መጽሐፍ ይሄ ቢሆን ሰማይ አንድ person ልክ እንደ የቆመ person ብርሃን ነው። ግን ሶስቱንም ሰማይ እንደዚህ ይዟል በእጁ። ራእይ ነው ማለት። ከዛ within second ደግሞ ያ person ማለት ነው ጭዝ ብሎ እዚህ ፊደል ፊደል ሆነ ማለት ነው። እዚህ አንደኛዋ ሰማይ ላይ ፊደል ሆኖ ቁጭ አለ። ግን he the light እግዚአብሔር እንዲህ አለኝ፣ ጥበብ አለኝ በሚፈለገው ጊዜ የሚፈለገውን ትሆናለች። ሰማያትን በስንዝር መለካት ሲያስፈልገው ሰማያትን በስንዝር ምን ይላል? ምለው መጽሐፍ ቅዱስ ነው ማወራው። ሰማያትን በስንዝር የለካ አይደለም ይላል።